نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። ከሐጅ በፊት በዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ ይቀርብላችሁ የነበረው ቁርአንን እንዴት እናንብብ የተሰኘው የቁርአን ንባብ ትምህርታችን እነሆ ዛሬ አንድ ብለን እንጀምራለን። ኢንሻአላህ ከዚህ በፊት በሐጁ ሰበብ እረፍት የወሰድን ቢሆንም እረፍታችንን ጨርሰን ኢንሻአላህ ከዛሬ ጀምሮ ማለት ነው ሰኞ፣ ማክሰኞ፣ ሮብና ሐሙስ 4 ቀን በተከታታይ ከቀኑ 8 ሰዓት ጀምሮ ማለት ነው ኢንሻአላህ የቁርአን ንባብ ትምህርቶችን እየተማማርን አብረን እናሳልፋለን። ዛሬም ኢንሻአላህ እንደተለመደው የቁርአን ንባብ ትምህርታችንን እንከታተላለን። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩንም ዘንድ ግብዣችን ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በድጋሚ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቀደም ብዬ ፕሮግራሙን እንደ አስታወስኳችሁ ዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ ቁርአንን እንዴት እናንብብ የተሰኘው የቁርአን ንባብ ትምህርቱን እየተማማርን የምናሳልፍበት ፕሮግራማችን ነው። ኢንሻአላህ በዚህ ፕሮግራም ከዚህ በፊት እንደምታስታውሱት ትልልቅ የሆኑ የተጅዊድ ክፍሎችን ተምረናል። እነሱም መኻሪጁል ሑሩፍና ሲፋት ሑሩፍን በተመለከተ ማለት ነው። ሲፋት ሑሩፍ እና መኻሪጁል ሑሩፍ በተጅዊድ ትምህርት ውስጥ ማለት ነው። በተጅዊድ ትምህርት ትልቅ ቦታ የሚሰጣቸው ትልቅ ቦታ ያላቸው የሆኑ የትምህርቱ ክፍሎች ናቸው ማለት ነው። እነዚህን ሁለቱን ክፍሎች ማለትም መኻሪጁል ሑሩፍና ሲፋቲል ሑሩፍን በተመለከተ ምስልን አስደግፈን ማለት ነው። በምስል በተደገፈ መልኩ አልሐምዱሊላህ ጨርሰናል ማለት ነው ኢንሻአላህ። ስለዚህ እነዚህን ሁለት ክፍሎችን ጨረስን ማለት ፊደላትን ሙፍረድ ሆኖ ሲመጡ ማለት ነው ፊደላትን በትክክል መናገር ቻልን ማለት ነው። የአንድን ፊደል መውጫ ካወቅን፣ የአንድን ፊደል ባህሪ ካወቅን ስለዚያ ፊደል የድምፁ ሁኔታ በትክክል ተገንዝበናል፣ ተረድተናል ማለት ነው። ሌላው አሁን የሚጠበቅብን ነገር ምንድን ነው? እነዚህ ፊደላት ሙፍረድ ሆነው አነባበባቸውን በትክክል ተረድተናል አልን። የሚጠበቅብን ከዚህ በኋላ እነዚህ ፊደላት አናባቢ ሲኖራቸው የሚኖራቸውን የአነባበብ ሂደት በተመለከተ ማወቅ ያስፈልጋል። በሁለተኛ ደረጃ ደግሞ እነዚህ ፊደላት ማለትም የአረብኛ ፊደላት ማለት ነው አንዱ ከሌላኛው ፊደል ጋር ተጣምረው መምጣት ስላለባቸው ተጣምረው ሲመጡ ከነዚህ ከአረበኛ ፊደላት ውስጥ አንዳንዱ ፊደላት በተጻፉበት ባህሪያቸው የማይነበቡበት ሂደት አለ። የዛኔ በምን መልኩ ነው የሚነበቡት፣ ስንት አይነት አነባበብ ሂደትስ አላቸው የሚለውንም እንደዚሁ አብረን እየተማማርን የምናሳልፈው ነው። ስለዚህ ከፊደል ቀጥሎ ያለውን ሂደት ነው የምንመለከተው። ዋናውን ግን በፊደሉ ላይ ያለውን አጠቃላይ ሂደት ማለት ነው። እሱን ሁላችንም ልክ እንደ ተማርነው ነው ማለት ነው። ስለዚህ መኻሪጅና ሲፋት በጣም ወሳኝ የሆኑ የተጅዊድ ክፍሎች ናቸው ማለት ነው። ጠይብ፣ የምናስቀድመው ከሌሎቹ ህግጋቶች አሁንም በአነባቢዎች ዙሪያ ላይ ነው። ሐረካት ስለሚባሉት ነው ኢንሻአላህ አሁንም የምንቀጥለው። ነገር ግን ምናልባት ለማስታወስ ያመች ዘንድ ማለት ነው ወይም ማስታወስ እንድትችሉ ከዚህ በፊት ያየናቸው መኻሪጁል ሑሩፍን እና ሲፋቲል ሑሩፍን አጠር አድርጌ ለማስታወስ ሞክራለሁኝ። የአረበኛ ፊደላት ብዛታቸው በተመለከተ 29 ናቸው፣ አሊፍ ጋር ማለት ነው። ከአሊፍ ውጭ 28 ናቸው። እነዚህ 28ቱ ተነባቢ ፊደላት ናቸው። ሐረካት ወይም አናባቢዎች በሚጣመሩባቸው ጊዜ ወይም በሚኖራቸው ጊዜ በሐረካ ወይም በአናባቢዎቹ ባህሪ መሰረት ይንቀሳቀሳሉ፣ ይነበባሉ። አማ አሊፍ ልክ እንደ መሳቢያ ሆኖ የምንገለገልበት የሆነ ፊደል ነው። ነገር ግን ከ28ቱ የአረበኛ ፊደላት ውስጥ አንዱ መሆኑን መዘንጋት የለብንም። ስለዚህ የአረበኛ ፊደላት 29 ናቸው ነው የምንለው። በመቀጠል እነዚህ 29 ፊደላቶች የራሳቸው የሆነ መውጫ አላቸው። እንዲሁም ደግሞ የራሳቸው የሆነ ሲፋት ወይም ደግሞ ባህሪያት አላቸው። ጠይብ፣ ምንድነው መኻሪጁ ላይ ስንመጣ እነዚህ ፊደላት 29ኙ ማለት ነው 29 መውጫ ሊኖራቸው ይገባል። ነገር ግን አንዳንድ ፊደላቶች በጣም ከመቀራረባቸው በጣም ቅርብ ከመሆናቸው አንዱ ከሌላኛው ፊደል ማለት ነው በመውጫ ቦታ ተመሳሳይ የሆነ መውጫ እስከ መሆን የደረሱበት አጋጣሚ አለ። ስለዚህ አጠቃላይ የፊደላትን መውጫ ኢብኑል ጀዘሪ ረህመቱላሂ ዐለይህ ቀደምት ከነበሩ የተጅዊድ ምሁሮች ማለት ነው የቋንቋም የተጅዊድ ምሁሮች ከሆኑት አውጣተው 17 መውጫዎችን አድርገው ያንን መሰረት አድርገንም ነበረ ስንማር የነበረው። እናም የፊደላት ወይም ደግሞ የ29ኙ የአረበኛ ፊደላት መውጫቸው ስንት መውጫ ነው የምናገኘው ለነዚህ ፊደላት ማለት ነው? 17 መውጫዎች ነው። እነዚህን 17 መውጫዎች ደግሞ በአምስት ዋና ዋና የሚገኙበት የሰውነት ክፍል ጋር እንትን ይሉታል ማለት ነው፣ ያቆራኟቸዋል። ከዛ በኋላ እነዚህን 17 መውጫ የሚገኝባቸውን የሰውነታችን ክፍል እያነሳን በዝርዝር እየተመለከትን ነበረ። ምሳሌ አልጀውፍ የአፍና የጉሮሮ ባዶ ቦታ፣ አልሐልቅ ጉሮሮ፣ አሊሳን ምላስ፣ አሸፈታን ሁለቱ ከንፈሮች፣ ሁለቱ ከንፈር ላይኛውና ታችኛው ማለት ነው። እንዲሁም ደግሞ አልኸይሹም ኮሽኮሽ ወይም ሰርን የምንለው እነዚህ አምስቱ እነዚህ 17 መውጫዎች የሚገኙባቸው የሰውነታችን ክፍሎች ናቸው። እነዚህን የሰውነታችን ክፍሎችን በዝርዝር እያየን ከዛ በኋላ መውጫዎቹ የት ነው የሚገኙት፣ እንዴት ነው የሚወጡት፣ ፊደላቶቹ እነማን ናቸው፣ አወጣጣቸው ምን ይመስላል እያልን እነዚህን ፎቶ አስደግፈን በሰፊው የተመለከትንበት አጋጣሚ አለው። ስለዚህ ፊደላቶቹ በመኻሪጅ ጊዜ ወይም ደግሞ በፊደላት መውጫ ጊዜ ፊደላቶቹ ወደ 29 ከ29 ወደ 31 ከፍ ይላሉ። ሁለት ፊደላቶች ይጨመራሉ። እነማን ናቸው የተጨመሩት ወደሚለው ስንመጣ ሁለቱ ማለትም ዋውና ያ፣ ልብ በሉ እዚህ ላይ ልክ እንደ እንግሊዝኛው ማለት ፊደላቶች ማለት ነው። እንደ እንግሊዝኛ ፊደላት ከስንት ፊደላት ከእንግሊዝኛ ፊደላት ውስጥ አናባቢና ተነባቢ እዛው የተውጣጡ ናቸው። ነገር ግን አረበኛ የራሱ የሆኑ አናባቢ አላቸው። ፊደላቶቹ ደግሞ እነሱ ተነባቢ ናቸው። ነገር ግን ከነዚህ ከተነባቢ ፊደላት ውስጥ ዋውና ያ ፈትሐ፣ ከስራ፣ ደማ ሆኖ ይመጣሉ። ወይም ደግሞ አናባቢ ተጣምሮባቸው ይመጣሉ። ለተነባቢነት እንገለገልባቸዋለን። በሁለተኛ ደረጃ እንደገና ደግሞ እነዚህ ሁለት ፊደላቶች ለመሳቢያነት እንገለገልባቸዋለን። ሁለቱም ብቻ ማለት ነው። አማ አሊፍ ሐረካ አይቀበልም። ለመሳቢያነት ብቻ ተከሶ የሚመጣ የሆነ ፊደል ነው። ስለዚህ ሁለቱን ሌላ ባህሪ ይዘት ሲኖራቸው ማለትም ሳኪን ሆነው ቀድሟቸው ለነሱ ተስማሚ የሆነ ሐረካ በሚመጣበት ጊዜ ለመሳቢያነት የምንገለገልባቸው የሆኑ ፊደላት ሲሆኑ እነሱን ስናወጣቸው ማለት ነው ለመሳቢያነት ስንገለገልባቸው ከ29 ወደ 31 ያድጋል ማለት ነው። ስለዚህ በመኻሪጁል ሑሩፍ ጊዜ ወይም በሲፋት ሑሩፍ ጊዜ የአረብኛ ፊደላት ወደ የት ከፍ ይላሉ ማለት ነው? ወደ 20 ወደ 31 ፊደል ከፍ ይላሉ ማለት ነው። ሁለቱ ተጨምረው ሌላ ተጨማሪ ሳይሆን እነዚህ ሌላ ይዘት ሲኖራቸው ወደ መሳቢያነት ስለሚገለገሉ በመሳቢያነት ሲጣመሩ ደግሞ ምን ይሆናሉ? መኸረጃቸው ወይም መውጫቸው ሌላ ቦታ ይሆናል ማለት ነው። ስለዚህ መኻሪጁል ሑሩፍ ባጭሩ ይሄ ይመስላል። ሌላኛው ሲፋቲል ሑሩፍ በተመለከተ ሲፋቲል ሑሩፍ ወይም ደግሞ የፊደላት ባህሪዎች የምንላቸው ለፊደላት የሚኖራቸውን ባህሪያት ነው። ማለትም አንድ ፊደል የየራሱ የሆነ ባህሪ አለው። የየራሱ የሆነ ባህሪ አለው። መውጫውን ካወቀን አንዳንድ ፊደላቶች ምሳሌ 29 ብለናል አይደል? ወይም 31 ብለናል። እነዚህ 31 ፊደላቶች 31 መውጫ ነበር ሊኖራቸው የሚገባው። ነገር ግን ከዛ ዝቅ ብሎ 17 መውጫዎች አሉ። እነዚህ 17 መውጫዎች ለ31 ነው። ስለዚህ በርካታ ፊደላቶች ምን አላቸው ማለት ነው? ተመሳሳይ የሆነ መውጫ አላቸው ማለት ነው። ስለዚህ እነዚህን ተመሳሳይ መውጫ ያላቸው ፊደላት ተመሳሳይ ድምፅ ሰጥተን አይደለም የምናነባቸው። ለምን? በተወሰነ ባህሪ ስለሚለያዩ መውጫቸው አንድ ቢሆንም ነገር ግን በባህሪ ስለሚለያዩ ይህ የሚያለያያቸውን ባህሪ ማወቅ ያለብን ደግሞ በሲፋት الحروፍ ነው። ሲፋት الحروፍን አወቅን ማለት በዋነኛነት ምን ሆነ ማለት ነው? በተመሳሳይ መውጫ የሚወጡትን ፊደላት ለየን ማለት ነው። አንዱ ከሌላኛው ምንም እንኳ ተመሳሳይ መውጫ ቢኖረውም ነገር ግን ያን ባህሪውን ስናውቅለት ባህሪው ከአንዱ ከሌላው ወይም ደግሞ አብሮ ከሚወጣው ጋራ እንለየዋለን ማለት ነው። ስለዚህ ሲፋት الحروፍ ወሳኝ የሆነ ነው፣ መኻሪጅ ከመኻሪጅ ቀጥሎ ማለት ነው። ምሳሌ እዚህ ላይ ግር ካላችሁ ምሳሌ ተመሳሳይ መውጫ ያላቸው ስንል ምሳሌ ሁለት ወንድማማቾች ሊሆኑ ይችላሉ፣ አው ደግሞ እህትማማቾች ሊሆኑ ይችላሉ። ሁለቱም ሸቂቅ ቢሆኑና ማለትም ወላጅ አንድ አይነት ቢሆኑ እነዚህ ሁለቱም ምንድን ናቸው? ምንም እንኳ ሸቂቅ ቢሆኑም የሚያመሳስላቸው በርካታ ቢሆንም የሚለያያቸው ባህሪ ግን አለ። ግልጽ ነው አይደለ? ልክ በዚህ አይነት ሁኔታ ልንለየው እንችላለን ማለት ነው። ስለዚህ እነዚህ ሙተጃኒስ ቢሆኑም የሚለያያቸው ነገር ወይም ደግሞ በተወሰነ ባህሪያቸው ስለሚለያዩ ሲፋት الحروፍን ስናውቅ ነው ደግሞ ይህንን የመለየት ስራ የምንሰራው ማለት ነው። ስለዚህ ሲፋት الحروፍ በሁለት ከፍለን ነበር የተመለከትነው። ብዙ ጥቅሞች አሉት። ከነዛ ውስጥ ዋናው ነው የጠቀስኩላችሁ። ሲፋት الحروፍ በሁለት መልኩ ከፍለነዋል። ተቃራኒ ያላቸውና ተቃራኒ የሌላቸው። ተቃራኒ ያላቸው ኋላ ካልን ፊት እንደምንለው ማለት ነው። የድምፅ ፍሰት ካለ የድምፅ መገታት ያለባቸው እንደማለት ነው። ከፍታ ካልን ዝቅታ እንደማለት ነው። ግልጽ ነው። ስለዚህ በዚህ መልኩ በሁለት መልኩ ይከፍሏቸዋል። ተቃራኒ ያላቸው የፊደላት ባህሪና ተቃራኒ የሌላቸው ተብለው፣ ተቃራኒ ያላቸውን ኢብኑ ጀዘሪ ረሕመቱላሂ ዐለይሂ ተቃራኒ ያላቸውን አምስት አድርጎ ከተቃራኒያቸው ጋር 10 አድርጎ አምጥቷቸዋል። የአምስተኛው ሲፋት አልኢዝላቅ እና አልኢስማት እነዚህ ከተጅዊድ ትምህርት ላይ ምንም አይነት ተጽዕኖ ስለማይፈጥሩ ሁለቱ ባህሪዎች በምን መልኩ ግንኙነት እንዳላቸው ከዚህ በፊት የተማርነውን ያው እንደምታስታውሱት ነው ማለት ነው። ስለዚህ አምስት አላቸው እንደነሱ አቀማመጥ፣ ቀሪዎቹ ደግሞ ቀሪዎቹ አምስቱ እነዚህ አምስቱ ተቃራኒ ይሆናሉ ማለት ነው። ተቃራኒ የሌላቸው ደግሞ ሰባት አድርገው አምጥተዋቸዋል። ሰባት አድርገው አምጥተዋቸዋል ማለት ነው። እነዚህ ሰባቱ እነማን ናቸው ወደሚለው ስንመጣ ሰባቱ ተቃራኒ የሌላቸው ባህሪዎች ማለት ነው። ከቀልቀላ ጀምሮ እያንዳንዳቸው صفيرها صاد زاي سين قلقلة قطب جد واللين። ከዛ በኋላ አጠቃላይ የሚጠቅሷቸው ወደ 17 ናቸው። صفيرها صاد وزاي سين قلقلة قطب جد واللين واو وياء سكنا وانفتحا قبلهما والانحراف صحح في اللام والراء وبتكرير جعل وللتفشي الشين ضادا استطيل ይላሉ። እነዚህን ሁሉንም ጨርሰናቸዋል። صفير የሚባለውን ባህሪ ሳድ፣ ዛይ፣ ሲን ፊደላቶችን ይይዛል። ቀልቀላ፣ ቁጥቡ ጀድ የሚባሉ ፊደላቶች ይይዛል። ሊን ዋውና ያ ይይዛል። ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል ሲመጣ ኢንሒራፍ የሚባለውንም እንደዚሁ ላምና ራ አይተናል። ተክሪር እንደዚሁም ደግሞ ራ፣ وللتفشي ሺኑ ለተፈሺ ደግሞ ሺን አለው። እንዲሁም ደግሞ እስቲጣላ የምንለው ደግሞ ባህሪ ለዷድ ሆኖ እናገልግላል። ስለዚህ እነዚህ ተቃራኒ የሌላቸው የፊደላት ባህሪዎች የተወሰኑ ፊደላቶችን ብቻ የሚይዙ የሆኑ ናቸው ማለት ነው። ጠይብ፣ ከነዚህ በተጨማሪ ሼኹ የጠቀሱ ሰባት ናቸው። ከሰባቱ በተጨማሪ ጉና አለ። ጉና ወይም ዜማ የምንለው ይህ ጉና ለፊደላት መውጫ ለፊደላት እንትን ነው፣ እሺ ስሙ አካል ነው። ግን ጉና የመርዘሙና የማጠሩ ሁኔታ በተመለከተ እንዳመጣጡ የሚረዝምበት ሁኔታ አለ። ፊደሉ የምንዘገይበት ያ ፊደል ሸዳ ሲሆን እንዘገያለን፣ ወይም ደግሞ ኢድጋም በሚሆንበት ጊዜ ብቻ እንዳመጣጡ በምንዘገይበትና ቶሎ ፈጥነን በምናነብበት ጊዜ ያለው የመፍጠንና የማስረዘም ወይም ደግሞ የመሳብና ያለመሳቡ ሂደትን በተመለከተ ባህሪያት ወይም ሲፋት ብለው ያመጡታል ማለት ሲፋ ብለው ያመጡታል። ስለዚህ ሲፋ የምንለው ጉናውን ሳይሆን በጉናው ላይ የሚኖረን ቆይታ በተመለከተ ይሆናል። የሚኖረን ቆይታ ምናልባት ፈጣን ሊሆን ይችላል። የሚኖረን ቆይታ በፊደሉ ላይ ቶሎ ብለን ሊሆን ይችላል። ስለዚህ ያ የመፍጠኑና የመዘግየቱ ሂደት ባህሪ ብለው ያስቀምጡታል። ከሰባቱ በተጨማሪ ነው። ይህንንም ቀደምቶቹም ያስቀምጡታል ማለት ነው። ጠይብ፣ አጠቃላይ እያንዳንዱ ፊደላት የሚኖራቸውን ባህሪያት በተመለከተ በሰንጠረዥ መልኩ ተቀምጧል። ምናልባት ቁርአን እንዴት እናንብብ የተሰኘው መጽሐፍ ካላችሁ በ91ኛው ገጽ ላይ ጀምሮ እስከ 92ኛው ያለውን ሁሉም ፊደላት ምን ምን አይነት ባህሪዎች አሏቸው የሚለውን በሰፊው እዛ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ አንድ ፊደል በትንሹ አራት ባህሪዎች አሉት ሁሉም ማለት ነው። በትንሹ አራት ባህሪዎች እያንዳንዱ 29ኙ ፊደላት ሁላ ማለት ነው። 29ኙ ሁሉ ምን አላቸው? አራት ቢያንስ አላቸው። ከአራት የሚልቅ ባህሪ ያላቸው አሉ። ምሳሌ ስድስት ባህሪ ያላቸው አሉ። አምስት ብቻ ባህሪ ያላቸው አሉ። አራት ብቻ ባህሪ ያላቸው አሉ። አራት ግን ለሁሉም የተሰጠ ነው ማለት ነው። ጠይብ፣ ስለ ሲፋት እንግዲህ ይሄንን ያክል ካልን በቂ ይሆናል ማለት ነው። ጠይብ፣ ወደ ዋናውና ወደ ዛሬው ምዕራፍ ስንገባ ሐረካት በተመለከተ ይሆናል። ሐረካት ማወቃችን የሚጠቅመው እነዚህን መኻሪጃቸውና ሲፋታቸውን ያወቅናቸው ፊደላቶች በምን መልኩ መነበብ እንዳለባቸውና ወይም ደግሞ እነዚህን ፊደላቶች የሚያናብቧቸው እነማን ናቸው የሚለውን ለመለየት ነው። ስለዚህ ሐረካት ወይም አናባቢዎች የሚባሉት እነማን ናቸው? የማንቀሳቀስ ባህሪያቸውስ ምን ይመስላል? ምልክታቸውስ ምንድን ነው የሚለውን ዘርዘር አድርገን እንመለከታለን። በቅድሚያ ሐረካት የሚለው ስያሜ ጥቅል የሆነ ስያሜያቸው ነው። ጥቅል የሆነ ስያሜያቸው ነው ለአናባቢዎቹ ማለት ነው። ጥቅል የሆነ ስያሜያቸው ነው። ለማን? ለአናባቢዎች ማለት ነው። ጠይብ፣ ሐረካት በታ ካነበብነው አናባቢዎችን በጥቅሉ የምንጠቀምበት ነው። ጠይብ፣ ሐረካት አናባቢዎች ናቸው ካልን ሐረካት ስንት ናቸው? ሐረካዎቹ ስንት ናቸው? ወይም አናባቢዎቹ ስንት ናቸው ወደሚለው ስንመጣ ሶስት ናቸው። እነሱም ፈትሐ፣ ከስራ እና ዶማ። እነዚህ ይሄ ስያሜያቸው ነው። ፈትሐ፣ ከስራ፣ ዶማ። እነዚህ ሶስቱ ፈትሐ፣ ከስራ፣ ዶማ ምን ይባላሉ? ሐረካት ይባላሉ። ሐረካት ወይም አናባቢዎች ይባላል። ሐረካት ማለት ቀጥታ ትርጓሜው እንቅስቃሴ የሚል ይሆናል። ነገር ግን ለምንድን ነው እንቅስቃሴ የሚል ስያሜ የተሰጣቸው? ለምንድን ነው ሐረካት የሚል ስያሜ የተሰጣቸው ወደሚለው ስንመጣ እነዚህ ሶስቱ ፈትሐ፣ ከስራ ወይም ዶማ ሐረካት የሚል ስያሜ የተሰጣቸው ሶስቱም ፈትሐ፣ ከስራም ዶማም በራሳቸው ባህሪ ፊደልን የማንቀሳቀስ ሂደት ስላላቸው፣ የማንቀሳቀስ ሁኔታ ስላላቸው ነው። በዚህ ምክንያት ነው ሐረካት የሚል ወይም እንቅስቃሴ የሚል አናባቢ የሚል ስያሜ የተሰጣቸው ማለት ነው። ጠይብ፣ ወደ ባህሪያቸው ስንመጣ ፈትሐ ወይም ከስራ ወይም ዶማ ምን ምን ባህሪዎች ነው ያሏቸው? ፈትሐ ምንድን ነው ባህሪ ያላት? የማንቀሳቀስ ባህሪዋ ምንድን ነው? ከስራስ እንደዚሁ፣ ዶማስ እንደዚሁ፣ ምልክቱስ ምንድን ነው ወደሚለው እናልፋለን። ሶስቱን ያዙ ሁላችሁም። ሐረካት እነማን ናቸው? ፈትሐ፣ ከስራ እና ዶማ ናቸው። ጠይብ፣ ፈትሐ ባህሪው ምንድን ነው ወደሚለው ስንመጣ ኢንሻአላህ በሚቀጥለው ፕሮግራማችን በምስል መልኩ ቢኢዝኒላህ እናየዋለን። አሁን ግን ተከታተሉ። ፈትሐ አፍን ከፈት የማድረግ ባህሪ አለው።
አፍን ከፈት የማድረግ ባህሪው ራሱ ፈትሓ የሚለው ትርጓሜ ይህንኑ የሚወክል ሆኖ ነው የምናገኘው። ስለዚህ ፈትሓ አፍን ከፈት ማድረግ የታችኛው አገጭና ወደ ታች ዝቅ፣ የላይኛው አገጭ ወደ ላይ ከፍ ይላል። ስለዚህ ሁለቱም ምንድን ሆና ይከፈታል ማለት ነው። ስንከፍተው አፋችንን ምን ይሆናል? በመጠኑ ነው የምንከፍተው። በጣም አ ብለን አንከፍትም፣ ወይም ደግሞ ልክ በጣም በትንሹ አንከፍተውም። ስለዚህ የፈትሓ ባህሪ ምንድነው? አፍን በመጠኑ መክፈት ነው። ስለዚህ ይህንን አፍን በመጠኑ መክፈት ያለውን ባህሪ ፈትሓ አንድ ፊደል ጋር ተጣምሮ በሚመጣበት ጊዜ ያንን ፊደል በመጠኑ አፋችንን መክፈት ይኖርብናል ማለት ነው። ምሳሌ ታን ብንወስድ ታ ፈትሓ ቢሆን እንደ የሚነበበው ታ ይሆናል። አፍን ከፈት እናደርጋለን በመጠኑ። ስለዚህ ምን ይሆናል? ታ ታ አያችሁ አይደለ? ልክ በዚህ መልኩ በመጠኑ አፍን ከፈት አድርገን እናነባለን። ወደ ከስራ ስንሄድ ልብ በሉ፣ የታችኛው አገጭ ወደ ታች ዝቅ ይላል። ፈትሐ ምን ነበር ያልነው? ሁለቱም ይከፈታሉ ነበር ያልነው። የከስራ ግን የታችኛው ዝቅ ይላል፣ ሩቁ የምላስ ክፍል ደግሞ ወደ ላይኛው ከፍ ይላል ማለት ነው። ስለዚህ ምንድነው የሚሆነው? ከስራ በዚህ መልኩ ምሳሌ ታ ከስራ ሲሆን ምንድነው የሚሆነው? ቲ ቲ አያችሁት? የሚንቀሳቀስ የትኛው ላይኛው ተንቀሳቅሷል? አልተንቀሳቀሰም። ቲ ቲ። አንዳንድ ጊዜ ከስራን በምናነብበት ጊዜ ሱኩን ጋራ አጣምረን የምናነብበት ሁኔታ አለ፣ ወይም ቀላቅለን የሱኩንን ድምፅ በመቀላቀል የምናነብበት ሁኔታ አለ። ይሄ ትክክል አይደለም። ምን ማድረግ አለብን? የግድ ከስራን በዚህ መልኩ ተሕቂቅ ማድረግ ይኖርብናል ማለት ነው። ስለዚህ የከስራ ባህሪ ምንድን ነው? የታችኛው አገጭ ወደ ታች ዝቅ ማድረግና ሩቁ የምላስ ክፍል ወደ ላይ ከፍ እንዲል ይሆናል ማለት ነው። ስለዚህ ማንኛውም ፊደል ጋር ከስራ ከመጣ ይህንን ባህሪ አላብሰን እናነባለን። ወደ ዶማ ስንመጣ ዶማ ደግሞ ሁለቱ ከንፈሮች ወደፊት ይሰበሰባሉ፣ ምላስ ልክ ወደ ኋላ የመጎተት አይነት ሂደት አለው ማለት ነው። ምሳሌ ታ ዶማ ብናደርግ ቱ ቱ አያችሁ፣ ከንፈር ወደፊት ምን ሆነ? ወደፊት መሰብሰብ አለበት። ቱ ቱ ቱ ስንል ምላሳችን ወደ ኋላ ይመለሳል። እንዲሁም ደግሞ ከንፈራችን ወደፊት የመሰብሰብ ሂደት አለው ማለት ነው። ይህ ካሚል የሆነ ሙሉ የሆነ ባህሪያቸው ነው። ለማን? ለፈትሐ፣ ለከስራ እና ለዶማ ማለት ነው። ስለዚህ እነዚህ ሶስቱ ሐረካዎች ማለትም ፈትሐ፣ ከስራና ዶማ ፊደል ጋር ሲጣመሩ አሁን በጠቀስኩት ባህሪያቸው መሰረት እንዲነበብ ያደርጉታል ማለት ነው። እንዲነበብ ያደርጉታል። አንድ እዚህ ላይ ማሳስባችሁ ነገር ቢኖር ፈትሐ ወይንም ከስራ ወይም ዶማ ሙሉውን ባህሪ ካልሰጠነው፣ ትክክለኛ ባህሪውን ካልሰጠነው ምናልባት ያ አነባባችን ትክክል ነው አይደለም የሚል ውዝግብ አለ። አነባበቡ የተጅዊድ ምሁራኖች እንደሚጠቅሱት ትክክል ነው፣ ግን ትክክለኛ ባህሪ እንትኑን ሙሉ ባህሪውን አላገኝም፣ ሙሉ ባህሪውን አላገኝም ነው እንጂ የምንለው በተወሰነ መልኩ ጠቆም ካደረገው ያንን የሐረካውን ባህሪ ማለት ነው እንዳነበበው ይቆጠራል። ግን ሙሉ ባህሪውን እንዳልሰጠው ግን ይጠቅሳሉ ማለት ምሳሌ ፈትሐ አፍን ከፈት ማድረግ አለብን። ምሳሌ ታን በመጠነኛ አፍ መክፈት ማንበብ አለብን ካልነ ታ እንላለን አይደለ? ታ ክፍት ነው፣ ግን ተ ብለን ልክ በትንሿ ትንሽ ምን ትሆነ ነገር ከፈት አድርገን ብቻ ብናነበው ንባቡ ይቆጠራል፣ እንዳነበብ ነው የሚያዘው፣ ግን ሙሉ ባህሪውን አልሰጠነውም። ስለዚህ ቁርአን ስና ሙሉ ባህሪውን በምንሰጥበት ጊዜ ውበቱ ይኖረዋል፣ ትክክለኛ አነባበቡንም ይይዛል ማለት ነው። ወደ ከስራም ስንመጣ ልክ እንደዚያው ነው። ዶማ ላይ ስንመጣ ደግሞ በተለይ ከንፈር መሰብሰብ ዙሪያ ላይ ቡ ቱ ስንል ከንፈራችን የመሰብሰብ አይነት ሂደት አይታይም። አንዳንድ ጊዜ ስናነብ እንደሚሆነው ቱ ቱ ቡ አያችሁ አይደለ? እዛው ላይ ብዙም ወደፊት ሳንሰበስብ ትንሽዬ ነገር አንቀሳቅሰን ብቻ የምናነበት ሁኔታ አለ። ይሄ ሙሉውን ባህሪ እንዳልሰጠነው ማወቅ ይኖርብናል። ስለዚህ ሙሉውን ባህሪ የምንሰጠው ምንድነው? ከንፈራችን ወደፊት ስንሰበስበው ነው ማለት ነው። ስለዚህ እነዚህ ሶስቱ ፈትሐ ወይም ከስራ ወይም ዶማ፣ ሶስቱ ፈትሐ፣ ከስራ፣ ዶማ ምንድናቸው? ሐረካት ይባላሉ። አንቀሳቃሾች ናቸው። ፊደላት ጋር ሲመጡ በባህሪያቸው መሰረት እንዲነበብ የሚያደርጉ የሆኑ አናባቢዎች ናቸው ማለት ነው። ጠይብ፣ ስለዚህ ባህሪያታቸውን አውቀናል። ወደ ምልክቱ ስንመጣ እነዚህ ሶስቱ ፈትሐ ወይም ከስራ ወይም ዶማ ማለት ነው ምን አላቸው? ፈትሐ ወይ ከስራ ወይም ዶማ እነዚህ የራሳቸውን ምልክት አላቸው። ፈትሐ ከፊደሉ ላይ በኩል ሰረዝ ሆኖ ነው የሚመጣው። ከስራ ደግሞ ከፊደሉ ታች በኩል ሰረዝ ሆኖ ነው የሚመጣው። ዶማ ደግሞ ከፊደሉ ላይ በኩል ቆለፍ ብሎ ነው የሚመጣው። ምሳሌ አንዳንድ ጊዜ ሸዳ ሆኖ በሚመጣበት ጊዜ ማለት ነው ከስራ ላይ ከሸዳው ታች በኩል ከሆነ ያ ፊደል ከስራ መሆኑን የሚያመላክት ነው። ስለዚህ ይህንን እንዳትደናገሩ ማለት ነው። ሌላኛው ወደ የሚቀጥለው ስናልፍ በሱኩን ዙሪያ ላይ ነው።
ሱኩን ከሐረካ አይመደብም። ሐረካ ላይ አልተማርንም፣ አላየነውም። አሁን እስካሁን የተመለከትነው ስለ ሐረካ ፈትሐ፣ ከስራ፣ ዶማ ብቻ ላይ ያየነው። ስለ ፈትሐ፣ ስለ ከስራ፣ ስለ ዶማ ብቻ ያየነው። ስለዚህ ሐረካት እነማን ናቸው? እነዚህ ሶስቱ ናቸው። ማን? ፈትሐ፣ ከስራ እና ዶማ ናቸው። አማ ሱኩን ከሐረካ አይመደብም። ለምን? የማንቀሳቀስ ባህሪ ስለሌለው። ሱኩን የረጋ ማለት ነው። እዛው ሳይንቀሳቀስ በዛው ባለበት እንዲነበብ የሚያደርግ ነው። አያንቀሳቅስም። ስለዚህ ሐረካ ለመሆን ምን መሆን አለበት? የራሱ የሆነ የማንቀሳቀስ ባህሪ ሊኖረው ይገባል። ስለዚህ ሱኩን የሐረካ ተቃራኒ ነው። የሐረካ ተቃራኒ ነው። ያ ማለት ምንድን ነው? ሐረካ የማንቀሳቀስ ባህሪ ሲኖራቸው ሱኩን ደግሞ አይንቀሳቀስም ማለት ነው። አንድ ፊደል ፈትሐ ወይም ከስራ ወይም ዶማ ነው ካልን ሱኩን አይደለም ማለት ነው። ግን አንድ ፊደል ሐረካ ነፃ ነው ካልን ያ ፊደል ሱኩን ነው ማለት ነው። ተግባባን? አንድ ፊደል ፈትሐ አይደለም ወይም ዶማ አይደለም ወይንም ከስራ አይደለም፣ ያ ፊደል ምንድን ነው ማለት ነው? ያ ፊደል ሱኩን ነው ማለት ነው። ሱኩን ልክ ከትርጉም እንደምንረዳው የረጋ ማለት ነው። ሌላው ሱኩን የአማርኛችንን የሳድስ ፊደሎችን ድምፅ ይይዛል። እነማን ናቸው የአማርኛ የሳድስ ፊደሎች ድምፅ? እነሱም ስድስተኛው ፊደል እነማን ናቸው? በ፣ ተ፣ ጅ፣ ሐ፣ ኸ የመሳሰሉ ማለት ነው። እነዚህ ምንድን ናቸው? የሳድስ ፊደላት ድምፅ ናቸው። ስለዚህ ሱኩን ልክ ያንን ድምፅ ነው የሚወክለው ማለት ነው። ጠይብ፣ ሌላው ሱኩን ሐረካ የሌለውን ማንኛውንም ፊደል ያኔ ሐርፉ ሳኪን ይባላል። ሱኩን የሆነ ፊደል ማለት ነው። ሱኩን የሆነ ፊደል የራሱ ምልክት አለው የለውም ወደሚለው ስንመጣ የራሱን ምልክት አስቀምጦለታል። እሱም ምንድነው? የይበልጣል ምልክት የሚመስል የሆነ እኛ ጋር ክብ ነው የምንለው፣ ግን ሙሉ ክብ አይደለም። ሱኩን የይበልጣል አይነት ምልክት የያዘ ነው። ወይም ደግሞ ራሱል ኻ ይሉታል ቢዱን ኑቅጣ፣ የኻ ነጥቧ ተወግዳ ራሷን ነው ለምልክት ያስቀመጡበት ማለት ነው፣ ለሱኩን ማለት። ስለዚህ በዛ መልኩ የሚገለጽ ነው። ስለዚህ ሱኩን ምልክቱ ያ ነው። ነገር ግን ይህንን ምልክት የምናገኘው የሱኩን ምልክትን ማለት ነው በግልጽ የሚነበበውን ፊደል ነው። ሱኩን ሆኖ በግልጽ የሚነበበውን ፊደል ነው። በግልጽ የማይነበቡ ፊደላት አሉ እንዴ ወደሚለው ስንመጣ፣ አዎ በግልጽ የማይነበቡ አሉ። ምሳሌ ሱኩን ሆነው ወደሚቀጥለው ፊደል የሚሸሸጉ አሉ፣ የሚጨፈለቁ አሉ፣ የሚገለበጡ አሉ። እነዚህ ፊደላት ምንድናቸው ማለት ነው? በሱኩን ምልክትን ወይም ደግሞ የሱኩን ምልክት የምንለውን አናገኝባቸውም። ስለዚህ ሱኩን ምልክቱን የምናገኘው ግልጽ ተደርጎ በሚነበበው ፊደል ላይ ብቻና ብቻ ይሆናል። ምሳሌዎችን በተመለከተ ኢንሻአላህ በሚቀጥለው ፕሮግራማችን ሰፋ አድርገን እንመለከታለን። ኢንሻአላህ የእረፍት ሰዓታችን ስለደረሰ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አሁንም ፕሮግራማችን አላጠናቀቅንም። ሳትርቁ ኢንሻአላህ እንድትቆዩን ነው። ኢለል ፋስል።
الله نزل أحسن الحديث كتابا متشابها مثاني.
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ሕግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ሕግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች፣ አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አላኢን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍት መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00 966 531 660 119 ይደውሉ። ቁርአንን እንዴት እናንብብ?
الله نزل أحسن الحديث كتابا متشابها مثاني.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ አሁን የምንቀጥለው እንግዲህ ከእረፍት በፊት ታስታውሱ ከሆነ ያው ስለ ሐረካት እንዲሁም ደግሞ ስለ ሱኩን ነበረ እየተማማርን የነበረው። እነዚህን ወደ ተግባር መቀየር ስለሆነ ኢንሻአላህ ሁላችሁም በጥሞና እንድትከታተሉ በድጋሚ ጋብዛለሁ። ሌላው ኢንሻአላህ አሁን የምንቀጥለው የቂራአት ፕሮግራማችን የሚሆነው ሱረቱ አበሰ ላይ የምንገኘው ሱረቱ አበሰ ግማሹን አናቀጾችን በተመለከተ እናነባለን። እነዚህን ንባብ ደግሞ ኢንሻአላህ በተለይ በሐረካ ዙሪያ ላይ ያላቸውን የአነባበብ ሂደት በተመለከተ አብረን እየቀራን እየተማማርን እናሳልፋለን ማለት ነው። በቅድሚያ ንባቡን እንደሚከተለው አነብላችኋለሁኝ። እናንተም ንባቡን መሰረት አድርጋችሁ ኢንሻአላህ ለማስተካከል እንዲሁም ደግሞ ለመቅራት ተዘጋጁ ማለት ነው። ጀዛኩሙላሁ ኸይር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. أما من استغنى فأنت له تصدى وما عليك ألا يزكى. وأما من جاءك يسعى وهو يخشى فأنت عنه تلهى. كلا إنها تذكرة فمن شاء ذكره في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره ثم إذا شاء أنشره. كلا لما يقض ما أمره. እዚህ ድረስ እናቁመውና ኢንሻአላህ ቀጣይ ያለውን ቀሪዎቹን አናቅጾች ደግሞ በሚቀጥሉት ፕሮግራሞች እንቀራቸዋለን ኢንሻአላህ። እየደወላችሁ መሳተፍ የምትፈልጉ screen ላይ ቁጥር ይቀመጥላችኋል። በእነዚህ ቁጥሮች እየደወላችሁ መሳተፍ ትችላላችሁ ማለት ነው ኢንሻአላህ። ቢስሚላህ الرحمن الرحيم። عبس وتولى። እዚህ ላይ ሐረካዎች እነማን ናቸው፣ ባህሪያቸውስ ምን ይመስላል የሚለውን ተማምረናል። ሐረካዎች የራሳቸው የሆነ የማንቀሳቀስ ባህሪ እንዳላቸውና ባህሪዎቻቸው እነማን እንደሆኑ ነው እየተመለከትን የነበረው። ስለዚህ እዚህ ላይ ደግሞ ሐረካዎች እናገኛለን። እነዚህ ሐረካዎች አንድ ልናውቅ የሚገባው ነጥብ አለ። ሐረካዎች ቆይታቸው ምን ያክል ጊዜ ነው የሚል ነው።
እሱም ቆይታቸው አጭር ነው። አንድ ሐረካ በሚገልጽ መልኩ የምንቆይባቸው ነው ወይም የምንዘገይ ነው። ስለዚህ አንድ ፊደል ሙተሐሪክ ሆኖ ከመጣ፣ ፈትሓ ወይም ከስራ ወይም ዶማ ብቻ ሆኖ ከመጣ ያን ባህሪ ስናነብ ቶሎ ብለን መሆን አለበት። ምሳሌ እዚህ ላይ ዓበሰ ስንል ሶስቱም ፈትሓ ሆኖ ነው የመጡት። ሶስቱም ፈትሓ ሆኖ ስለመጡ እነዚህ ሐረካዎቹ ብቻ ስለሆኑ ቶሎ ብለን ነው አንዱ ከሌላኛው ጋራ ማያያዝ አለብን። ዓበሰ አንልም ስናነብ፣ ዓበሰ ዓበሰ፣ ልክ በዚህ መልኩ ቶሎ ብለን ነው አያይዘን ማንበብ ያለብን። ለምን? ቆይታው አጭር ስለሆነ ማለት ነው። ኢንሻአላህ መስመር ላይ ታችን ላይ እሷና ደምጠን መሰረት። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضلي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. أما من استغنى فأنت له تصدى وما عليك ألا يزكى. وأما من جاءك يسعى وهو يخشى فأنت عنه تلهى.
ተለሃ ጥብቅ አድርጊ።
فأنت عنه تلهى. كلا إنها تذكرة.
ሰበር። كلا إنها تذكرة.
كلا إنها تذكرة.
نعم.
فمن شاء ذكره في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره ثم إذا شاء أنشره. كلا لما يقض ما أمره.
لا يقضي ብለሽ አትሳቢ። كلا لما يقض ما أمره.
كلا لما يقض ما أمره.
أحسنتي، ጥሩ ነው። جزاك الله خيرا. طيب ወደ መጀመሪያው አንቀጽ ስንመለስ عبس وتولى፣ ሌሎቻችሁም የደወላችሁ መሳል ትችላላችሁ ኢንሻአላህ። جزاكم الله خير። طيب ሐረካዎች ቆይታቸው አጭር ነው። እሱም አንድ ሐረካ ነው የምንቆየው። ነገር ግን ከሐረካዎች በኋላ መሳቢያ ካለ እንድንስብ የሚያደርግ ምክንያት ከመጣ ብቻ እንደ መጠኑ ወይም እንደ መዱ አይነት ስበን እናነባለን። አለበለዚያ ግን ሐረካው ብቻ ከሆነ ያለው እሱን እንዲስብ የሚያደርግ ምንም አይነት ሰበብ ምክንያት ካልመጣ ሐረካው ቆይታው አጭር ብቻ ነው። ስለዚህ አንድ ፊደል ስናነብ በተለይ በሀገራችን በስፋት የሚከሰተው ምንድን ነው? የማይስበውን ማለትም ሐረካውን ድምፁ እናስረዝመውና ሌላ ተጨማሪ የሆነ መድ እንዲወለድ እናደርገዋለን። ይሄ ትክክል አይደለም። አንዳንድ ጊዜ ደግሞ መሳብ ያለበትን ሳንስብ ልክ አሳጥረን ሐረካ ብቻ እንደሆነ አድርገን የምናነብበት ሂደት አለ። ይህም ከለሕኑ ጀሊ የሚቆጠር ነው። ይህም ትልቅ ስህተት ነው ማለት ነው። ስለዚህ እያንዳንዱን ማወቅ አለብን። መቼ ነው እንትን ማለት አለበት መሳብ ያለበት፣ መቼ ነው መሳብ የሌለበት የሚለውን ወደፊት የምንማር ቢሆንም ነገር ግን ሐረካዎች ቆይታቸው አጭር ነው የሚሆነው ማለት ነው። ኢንሻአላህ አሁንም መስመር ወንድማችን አለ። ሰላም አለይኩም።
وعليكم السلام.
አህለን ወሰህለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. أما من استغنى فأنت له تصدى وما عليك ألا يزكى. وأما من جاءك يسعى وهو يخشى فأنت عنه تلهى. كلا إنها تذكرة فمن شاء ذكره. في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. قتل الإنسان ما أكفره. من أي شيء خلقه.
ኢዝሃር አድርገው። من أي شيء خلقه.
من أي شيء خلقه.
ኢዝሃር አድርገው። من أي شيء.
من أي شيء خلقه. من نطفة خلقه فقدره.
አሁንም من نطفة የምትለዋ ተንዊኗን ነ የምትለዋን ግልጽ አድርጋት። من نطفة خلقه فقدره.
من نطفة خلقه فقدره. ثم السبيل يسره. ثم أماته فأقبره. ثم إذا شاء أنشره. كلا لما يقض ما أمره.
طيب أحسنت. طيب عبد الله አለ? نعم تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. أما من استغنى فأنت له تصدى وما عليك ألا يزكى. وأما من جاءك يسعى وهو يخشى فأنت عنه تلهى. كلا إنها تذكرة فمن شاء ذكره. في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. قتل الإنسان ما أكفره. من أي شيء خلقه. من نطفة خلقه فقدره. ثم السبيل يسره. ثم أماته فأقبره. ثم إذا شاء أنشره. كلا لما يقض ما أمره.
ما شاء الله أحسنتم جزاكم الله خير. طيب إن شاء الله ወደ መጀመሪያው አንቀጽ እንመለሳለን። ሐረካዎች የሚኖራቸውን ቆይታ በተመለከተ ነበረ ያየነው። ሐረካዎች የሚኖራቸው ቆይታ አጭር ነው፣ እነሱን እንዲረዝሙ የሚያደርግ ሰበብ እስካልመጣ ድረስ ማለት ነው። ስለዚህ عبس وتولى፣ شوفوا عبس وتولى፣ عبس وتولى አንልም። እያችሁ አይደለ? عبس ቶሎ عبس አይንን ባሲልን ናርጊያ ቶሎ ብዬ ያያዝኩት። እንዲሁም ደግሞ عبس وتولى عبس وتولى አንልም። አሁንም አያችሁ አይደለ? ሲልን ከዋው ጋር ቶሎ ብለን ነው የምናያይዘው። ስለዚህ ሐረካዎች ቆይታቸው አጭር ነው። ሌላው وتولى ስንል ላም ፈትሐ ነበር፣ ግን እንዲስብ የሚያደርግ ሰበብ ስለመጣ وتولى ላ ሳብ አድርገን እናቆማለን ማለት ነው። طيب ሌላው أن جاءه الأعمى፣ እዚህ ላይ أن جاءه ስንል ኑን ሱኩን ነች፣ ፈትሐ ወይም ከስራ ወይም ዶም አይደለችም።
ታስታውሱ ከሆነ ደግሞ አንድ ፊደል ፈትሓ ወይም ከስራ ወይም ዶማ ካልሆነ ያ ፊደል ሱኩን ነው የሚባለው ብዬ ነበር። እዚህ ላይ ደግሞ ፈትሓ ወይም ከስራ ወይም ዶማ አናገኝም። እንዲሁም ደግሞ የሱኩንን ምልክትም አናገኝም። ምክንያቱም የሱኩን ምልክት ምን ሲሆን ብቻ ላይ የምናገኘው ግልጽ ተደርጎ የሚነበብ ሆኖ ሲመጣ ብቻ ነው። ስለዚህ እዚህ ላይ ደግሞ ኑን ምንም አይነት ምልክት የሌለው ነው። ለምንድን ነው ይህ የሆነበት ምክንያት? ወደሚቀጥለው ፊደል የሚሸሸግ መሆኑ ነው። የሚጨፈለቅም ቢሆን የሚገለበጥም ቢሆን ይህ ፊደል ምንድን ሆኖ የሚመጣው ምንም አይነት ምልክት ሳይኖረው ነው የምናገኘው ማለት ነው። ስለዚህ አንድ ፊደል ባዶ ሆኖ ከመጣ ያ ፊደል ሱኩን ነው። ነገር ግን ወይ የሚጨፈለቅ ነው፣ ወይ የሚሸሸግ ነው፣ ወይ ደግሞ የሚገለበጥ ነው። መቼ ነው የሚገለበጠው? ምን ሲሆን ነው የሚገለበጠው? የሚሸሸገው፣ የሚጨፈለቁ ወደሚለው ስንመጣ የራሱ የሆኑ ዝርዝር ትምህርቶች አሉ። ወደፊት የምንማራቸው ይሆናል ኢንሻአላሁ ተዓላ። ስለዚህ አሁን ስለ ሱኩን ስለሆነ እያየን ያለ ነው። ሱኩን ምልክቱ ግልጽ የሚሆን ፊደል ላይ ብቻ ነው የምናገኘው። ጠይብ፣ ሌላም እዚህ ላይ እናገኛለን። አንጃአሁ አልአዕማ ስንል አልአዕማ ስንል ላም ላይ የሱኩን ምልክትን አግኝተናል። ለምን? ላሟ ግልጽ ተደርጋ የምትነበብ መሆኗ ነው። እዚህ ላይ ሌላኛው ነጥብ የምንይዘው ምንድነው? ማንኛውም ፊደል ሱኩን ሆኖ ከመጣ ያ ፊደል ግልጽ ተደርጎ የሚነበብ መሆኑ ነው። ስለዚህ አንድ ፊደል የሱኩን ምልክትን ካገኘንበት በቁርአን ውስጥ ማለት ነው ግልጽ ተደርጎ የሚነበብ ይሆናል ማለት ነው። ስለዚህ በዚህ መልኩ በቀላሉ መለየት እንችላለን። አልአዕማ ስንል አይንም ልክ እንደዚያው ማለት ነው። ሌላው በሐረካዎቹ ቆይታና እርዝመትና ማጠር በተመለከተ አንጃአሁ ስንል ምሳሌ ከጅም በኋላ እንዲስብ የሚያደርግ ድምፁ እንዲረዝም የሚያደርግ የሆነ ሰበብ አለ ወይም መድ ወይም መሳቢያ አለ። ስለዚህ ጅም ፈትሃው ብቻ ነበረ ቶሎ ብለን ቀጣይ ያለው ጋር ማያያዝ ነበረብን። ግን እንዲስብ የሚያደርግ ምክንያት ወይም ሰበብ ስላለ ምን እናደርጋለን? ስበን ማንበብ ይኖርብናል። ግን ባይኖረው ቶሎ ብለን ነበር የምናነበው። ስለዚህ አሁን ለምሳሌ አንጃአሁ አልአዕማ ምን ያለ ሁ ብለን የምንስበው ማለት ነው። ግን አይስብም። ለምን? ከሀ ዶማ በኋላ ወይም ዶማው እንዲስብ የሚያደርግ የሆነ ምክንያት ባለመኖሩ ማለት ነው። ጠይብ፣ አልአዕማ የሚለውም ላይ አንጃአሁ አልአዕማ አልአዕማ ስንል ሐምዛ አለ፣ ሁለተኛው አይን ነው። ሁለቱ ተቀራራቢ የሆኑ ፊደላቶች በመሆናቸው በአንድ መኻሪጅ አማ የሚወጡ በመሆናቸው በጉሮሮ ማለት ነው በጣም ተቀራራቢ ናቸው። አንዳንድ ጊዜ አይንን ወደ ሀምዝ፣ ሀምዝን ወደ አይን የምንቀይርበት ሂደት አለ። እሱን ያው ትኩረት መስጠት ይኖርብናል። መኻሪጅና ሲፋት ላይ በዚሁ ስለሆነ እያሳለፍነው ማለት ነው። ስለዚህ አልአዕማ ስንል ከሚም ፈትሃ ብቻ ነበረ። የሚቀጥለው ሌላ እንዲስብ የሚያደርገው የሆነ ምክንያት አለ። እሱን እንስበዋለን ማለት ነው ኢንሻአላህ። መስመር ላይ ወንድማችን ይገኛል። እሱን አዳምጠን እንመለሳለን። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل أخ محمد.
إن شاء الله. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. أما من استغنى فأنت له تصدى وما عليك ألا يزكى. وأما من جاءك يسعى وهو
وهو يخشى خاء
يخشى فأنت عنه تلهى. كلا إنها تذكرة فمن شاء ذكره في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره ثم إذا شاء أنشره. كلا لما يقض ما أمره.
ማሻአላህ አሕሰንት። ጠይብ ወኢያክ።
جزاك الله.
ጠይብ እንቀጥል። ወደ ሶስተኛው አንቀጽ ላይ እናልፋለን። ሶስተኛው አንቀጽ አነባበቡ ወማ ዩድሪከ ለዓለሁ የዘካ። ወማ ዩድሪከ ስንል ወማ ዩድ ዳል አያችሁት አለ ሱኩን ነው። ነገር ግን ከሱ በፊት ያሉት ምንድናቸው? ሙተሐሪክ ናቸው። እነዚህ ሙተሐሪኮቹ በባህሪያቸው መሰረት አንቀሳቅሰውታል። ዳል ላይ ሱኩን ላይ ስንመጣ ግን ዳል ሱኩን ስለሆነ ሳይንቀሳቀስ እዚያው ረግቶ እንዲነበብ አድርጎታል ማለት ነው። ስለዚህ وما يدريك لعله يزكى لعله ስንል ከሀ ዶማ በኋላ መሳቢያ አለ ስለ አሱግራ ማለት ነው። ስለዚህ ሁለት ሐረካ ያክል ሳብ አድርገን ማንበብ ይኖርብናል። አንዳንዶቻችን ለዓለሁ የዘካ ብለን መሳቢያ እያለው ቆርጠን የምናነበት ወይም ደግሞ ሳንስብ የምናነብበት ሁኔታ አለ። ይሄ ትክክል አይደለም ማለት ነው። ሌላው የዘካ ስንል ዛይም ካፍም ሸድ ናቸው። የዘካ ብለን ካፍን ብቻ አናጠብቀውም። አው ደግሞ የዘካ ብለን ዛይን ብቻ አጥብቀን አናነበብም። የዘካ ብለን ሁለቱንም ፊደላቶች አጥብቀን ማንበብ ይኖርብናል ማለት ነው። ሌላው أو يذكر فتنفعه الذكرى ስንል أو يذكر أو يዘከሩ ብለን ዛልን በዛይ መውጫ መውጣት የለብንም። أو يذكر ዛልም ካፍም እንደዚሁም ደግሞ ሸድ ናቸው፣ አጥብቀን ማንበብ አለብን ማለት ነው። فتنفعه الذكرى ይህም በዚህ መልኩ ይነበባል። أما من استغنى أما من استغ አያችሁ አይደለ? استغنى ገይንንም ግልጽ አድርገን ማንበብ አለብን። أما من است እዚህ ላይ ከኑን ከስራ በኋላ ያለው ሀምዘቱ አልወስል አለ። ይህ ሀምዘቱ አልወስል አይነበብም ወስል በምናደርግበት ጊዜ። አማ በድእ ጊዜ ወይም በመጀመር ጊዜ ኢስተግና ብለን ልናነበው እንችላለን። ቀድሞት ግን አንድ ፊደልም እንኳን ቢሆን ስለማይነበብ ሀምዘቱል ወስልን ሐዝፍ አድርገን ነው የምናነበው። አማ መን ኢስተግና ኑን ከስራ ከዛም ሲን ሱኩን አድርገን ማለት ነው የምናነበው። ሌላው ፈአንተ ለሁ ተሰዳ ፈአንተ ለሁ ተሰዳ ተሰዳ ልክ በዚህ መልኩ እናነባለን። ሌላው ወማ ዐለይከ አላ የዘካ ወማ ዐለይከ አለይከ ዓይን ዐለይከ ብለን ዓይንን ግልጽ አድርገን እናነባለን። አላ የዘካ ዛይም ካፍም ሸዳ ናቸው፣ አጥብቀን እናነባለን። ወአማ መን ጃአከ የስዓ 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 አንልም። በተለይ ሱኩን ሆኖ ሲመጡ ፊደላቶች ከቅልቀላ ወይም ከመንጠር ባህሪ ውጭ ያሉ ፊደላቶች የመንጠር ባህሪ ካላቸው ፊደላቶች ውጭ ያሉት ሁሉም ረገጥ አድርገን የምናነባቸው እንዳይነጥሩ ማለት ነው። ስለዚህ የስዓ ሳይሆን የስዓ ልክ በዚህ መልኩ በረገጥ እናደርገዋለን። ወሁወ የኽሻ የግሻ አይሆንም። እዚህ ላይ ኻን ያነበብን ብለን ወደ ገይን የሚሄድበት አለ። ሁለቱም በእርግጥ ተመሳሳይ መውጫ ነው ያላቸው፣ ነገር ግን የሚያለያያቸው ባህሪ ስላለ ሁለቱም የተለያዩ ፊደላቶች ናቸው። የኽሻ እንጂ የግሻ ብለን አናነብም። ፈአንተ ዐንሁ ተለሃ ስንል ደግሞ ዐንሁ ብለን ሀ እንስበዋለን። ይሄ ደግሞ መሳቢያ የለውም። ስለዚህ ቶሎ ብለን ታጋር ነው የምናያይዘው። ሐረካ ምንጊዜም እንዲስበው የሚያደርግ ወይም ድምፁ እንዲረዝም የሚያደርግ ሰበብ እስካልመጣ ድረስ እንደማንስበው ተመልክተናል። ሌላው ከላ ኢነሃ ተዝኪራ ተዝኪራ አንም ተዝኪራ ብለን እናነባለን። ፈመን ሻአ ዘከረ ፈመን ሻአ ዘከረ ይህም በዚህ መልኩ ይነበባል።
في صحف مكرمة ይህን ስናነብ في صحف ብለን ሑ ብለን እንስባለን። ግን ሳድም ሓም ፋም ምንድን ናቸው? ሙተሐሪክ ናቸው። በመካከላቸው ወይም ደግሞ ከነሱ ቀጥሎ ምንም አይነት የሆነ መሳቢያ አናገኝም። ስለዚህ ሱሑፊ ብለን ቶሎ ነው የምናያይዘው እንጂ ሱሑፊ ብለን ስበን አይደለም የምናነበው። ስለዚህ እዚህ ደግሞ ጥንቃቄ ማድረግ አለብን። ፊ ብለን እንደሳብነው ሁሉ ከከስራ በኋላ ያ መድ ስለመጣ ስበነዋል። ፊ የሚለው ግን ሱሑፊ የሚለው ላይ ግን በሶስቱም ፊደላት መካከል ምንም አይነት ሌላ ነገር የለም። ሐረካት ደግሞ ምንድነው አጭር የሆነ ቆይታ ነው ያላቸው። ስለዚህ في صحف مكرمة ብለን ቶሎ ብለን የምናነባው አያይዘን። ሌላው مرفوعة مطهرة፣ ይህንም مطهرة ብለን ሃን ጥብቅ አድርገን እናነባለን። بأيدي سفرة፣ بأيدي سفرة አንልም። بأيدي ለምን? ከከስራ በኋላ እንዲስብ የሚያደርግ ሰበብ ስላመጣ። ሌላው كرام بررة፣ كرام بررة አንልም። ለምን? ግልጽ ተደርጎ የሚነበብ አይደለም። ኢንሻአላህ ወደፊት ይህንንም እንማረዋለን። قتل الإنسان ما أكفره። قتل ብለን አንስብም። قتل ቶሎ ቃፍታ እንዲሁም ዳም قتل الإنسان ما أكفره። አያችሁት? በዚህ መልኩ ይነበባል። من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره። فأق አያችሁ ቃፍ የሚነጥር ነው፣ ሱኩን ስለሆነ በዚህ መልኩ አንጥረን እናነበዋለን። ثم إذا شاء أنشره። እዚህ ላይ ደግሞ ثم إذا شاء أنشره ሀምዝ ሁለት ናቸው። ሁለቱም ሙተሐሪክ ነው የመጡ፣ በመካከላቸው የማየት መሳቢያ የለም። ስለዚህ ثم إذا شاء አያችሁ አይደል? ሻ በንስባ ለምን ከሽን በኋላ የመጣ መድ ስላለ፣ ግን ከሁለቱ ሀምዝ ግን ቀጥሎ የመጣው መሳቢያ ስለሌለ አአ ብለን ቶሎ ብለን ማያያዝ አለብን። ثم إذا شاء أنشره ልክ በዚህ መልኩ ማለት ነው። ሌላው كلا لما يقض ما أمره። እዚህ ላይ كلا لما ሚም ሸዳ ነው፣ የተወሰነ ዘጌት እንላለን። እንዲሁም ደግሞ ሌላ መሳቢያ አለ። መሳቢያውንም ተግባራዊ አድርገን እናነባለን። يقضي ብለን ዳድ አይስብም፣ ቶሎ ብለን ሚም ጋር ማያያዝ አለብን። يقضي ما አንዳንዶቻችን كلا لما يقض ما ምን ብሎ መነበብ ሲኖርበት يقضي ما أمره ብለን ስበን እናነባዋለን። መሳቢያ ስለሌለው አንስብም ማለት ነው። ስለዚህ ስናነበው كلا لما يقض ما أمره ብለን እናነባለን ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህንን ይመስል ነበር። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من